ለጎል ጥሩ ምግብ ነው የምትለው ምንድን ነው?
ለጎል ምን ዱዓ ማድረግ ነው በቃ።
በዱዓ ነው። ብዙ ተጫዋቾች ይህን ሳረግ ይቀናኛል ብለው ያስባሉ፣ በዓለም አቀፍ ደረጃ እኔን ጨምሮ። አንተ ምን ስታደርግ ነው የሚቀናኝ ብለህ የምታስበው?
ያው እኔ ሁሌ game ስሄድ ሰግጄ ነው የሚሄደው እና እሱን ሳደርግ ነው በቃ። ያው ጸሎት ነው፣ ሁሉም ሰው ጸሎት ነው የሚያደርገው እና ሌላ የተለየ ነገር የሚያደርግ ያለ አይመስለኝም።
አንዳንዱ በግራ እግሩ ሲገባ ይቀናኛል ይላል። አንዳንዱ የእንትናን ዘፈን ካዳመጥኩ ይላል። አንዳንዱ እንግዲህ ይሄን የሚሰበስብ አለ ቁምጣውን፣ ብዙ ነገሮች አሏቸው። አንተ ዱዓ ነው።
ያው በቃ ወደ game ስትሄድ earphone አድርገህ በቃ ያው ሀዲስም ይሁን ምንም ቁርአንም ይሁን እሱን ነው የማዳምጠው። አንዳንዱም ያው እንትንም ይላል፣ የዘፈኑን ምናምን ይላል። አንዳንዱ ደግሞ መዝሙርም ያዳምጣል እና በቃ ሁሉም የራሱን የፍላጎቱን ነው የሚያማር።
የተለያየ ነው። አሁን በዓለም አቀፍ ደረጃ ሜሲ ጎል ካገባ በኋላ የሚለውና ክርስቲያኖ ጎል ካገባ በኋላ የሚለው አለ አይደለ? ያኛው እንኳን እንዲህ መሰለኝ የሚለው የትኛው ይመቻል?
ያው የሮናልዶ በጣም ነው ደስ የሚለው፣ action ኑ ደስ ይላል። ሲያገባ የሚያደርጋቸው ነገሮች ደስ ይላሉ።
ስለዚህ ክርስቲያኖ ሮናልዶ?
አይ አይደለም፣ ክርስቲያኖ
የደስታ አገላለጽ ብቻ ላይ
የደስታ አገላለጽ ነው።
ስትጫወት ማን ቢያይ ደስ ይልሃል?
ያው እናትና አባቴ ቢያዩን ደስ ይለኛል።
እስካሁን ገብተው አይተዋል?
እስካሁን ገብተው ያው
ለምን? ኮሮናው ነው ወይስ?
አሁን በኮሮናው፣ ከዛ በፊት በነበረው ደግሞ ብዙ ደጋፊዎችም ስላሉ ብዙ እንትን ስለሆነ አይመችም። ክፍለ ሀገርም ደግሞ ከባድ ስለሆነ።
የት ነው ያሉት አሁን?
አዲስ አበባ ነው። አይ ክፍለ ሀገርም ወጥተን ስንጫወት ይዘህ መሄድ አያመችም እና እዚህ ደግሞ ብዙ ደጋፊም ስላለ ከባድ።
ክፍለ ሀገር ሰው